ቻለው PPE personal protective equipment ኦችን አሟልቻለሁ። ለሳሎን ጽዳት የሚያስፈልገኝ ነገሮች አሟልቼ መጥቻለሁ። ከኔ ጋር ተከተሉ። Housekeeping, housekeeping, housekeeping። እንደምታዩት ሶስት ጊዜ housekeeping housekeeping እያልኩኝ በሬን አንኳኳውን እና የሚከፍትልኝ ሰው ከሌለ ደግሞ ምንድን ነው የማደርገው? በሩን ራሴ ነው የምከፍተው ማለት ነው። እስከ ጥግ ድረስ ነው የሚከፍተው በሩ። እስከ ጥግ ድረስ ከፍትና ወደ ውስጥ ሳልገባ ግራና ቀኝ ነው ያለው ማለት ነው። ምክንያቱም ብዙ ጊዜ በሮች ጋር እዚህ አካባቢ ላይ ሊሆን ይችላል። በበሩ ስር ተደብቆ አደጋ የሚያደርሱ ነገሮች ሊኖሩ ይችላሉ። ሌባ ሊሆን ይችላል። ለዛም ነው አንኳኩተን ሶስት ጊዜ አንኳኩተን ከዛም በኋላ ግራና ቀኛችንን አይተን የምንገባው ማለት ነው። ስለዚህ ገባለው። ገባው ደግሞ ምንድነው ማድረገው? መጀመሪያ ላይ ማብራት ማብራት ነው ያለብኝ ማለት ነው። ማብራቱን አበረዋለሁ ማለት ነው። ማብራቱን አበራና ከዛ መጋረጃና መስኮቶችን መከፋፈት ይኖርብኛል ማለት ነው። መጋረጃ ስንከፍት ብዙ ጊዜ በጓንት አነካም። ይሄ ማለት በጓንት አነካም ነው። ስለዚህ አንዱን ጓንቴን አውልቅና ነው መጋረጃን የምሰበስበው ማለት ነው። መስኮቶችን መከፋፈት ልክ እንደዛ ሁሉንም እንደዛ እያደረኩኝ እከፋፍታለሁ ማለት ነው። ነው ማድረገው እነሱም መጀመሪያ ላይ አስወጣቸዋለሁ ማለት ነው። ከዛ ከዚህ በኋላ ምንድነው ማድረገው? እቃ ምናምን ካለ ይዤ ከወጣሁ በኋላ ወደ ጽዳት ነው ቀጥታ የምገባው ማለት ነው። ጽዳት ላይ ስገባ ደግሞ ጽዳት የሚጀምረው ከላይ ነው። ከላይ ማለት ከሸረሪት ድር እንደማለት ነው። ስለዚህ ምንድነው ማድረገው? የሸረሪት መጥረጊያዬን ይዤ እመጣለሁ ማለት ነው። የሸረሪት መጥረጊያዬን ይዤ እመጣለሁ ማለት ነው። ስለዚህ የሸረሪት ድር መጥረጊያ ይዤ መጣሁና በሙሉ እንደዚህ እያደረገን እናጸዳለን ማለት ነው። ከግራ ያለ ግድግዳ መጥረጊያ አለ። ግድግዳውን ከላይ ወደ ታች እያደረገን እንጠርጋለን ማለት ነው። እንደዚህ እስከ ታች ድረስ እንደዚህ እያደረኩኝ ከላይ ወደ ታች በሙሉ እንደዚህ እያደረኩኝ አጠቃላይ ያለው በሙሉ ግድግዳውን እንደዛ ያደረገን እንጠርጋለን ማለት ነው። ያለብን ማለት ነው። ብዙ ቦታ ላይ ደግሞ የሚገጥመን ማለት ነው መሬቱን ለምን እንጠርጋለን ይሉኛል፣ ለምን እንጠርጋለን ይሉናል። ያ የምንጠርግበት ምክንያት መሬቱ ከተጠረገ በኋላ ነው ወደ vacuum የምንሄደው። በ vacuum ካጸዳም በኋላ አይደለም መሬቱ የምንጠርገው ማለት ነው። መሬቱ ተጠረገ ማለት እኮ አዋራ ይነሳል አይደል? አዋራው ይነሳና ድጋሚ በ vacuum ያጸዳናቸው ምንጣፉ ሊሆን ይችላል፣ መጅሊሱንም መጋረጃውንም አዋራው ይነሳና ሊያበላሽብን ይችላል። እዚህ ጋር ማወቅ ያለብን ነገር ማለት ነው። ብዙ ቦታዎች ላይ ስለሚገጥመኝም ነው ይሄን የምንለው። ስለዚህ መሬቱ እንደዚህ እያደረኩኝ አጠቃላይ እንደዚህ እያደረኩኝ ጠርገዋለሁ ማለት ነው። በሙሉ እንደዚህ ስንጠርግ ደግሞ እኔ ፊት ለፊት ላይ መጥረጊያ የት ነው ያለው? ከኋላ ነው ያለው። ምክንያቱም እኔ እንደዚህ ሆኜ እንደዚህ እያደረኩኝ በምጠርግበት ሰዓት ላይ የኔ የእግሬ አዋራ ካለበት ምን እየሆነ ነው የሚሄደው? እዚህ ጋር የተራገፈ ነው። ስለዚህ ምንድነው ማለት እንደዚህ ማለት ከዛ ቆሻሻዬን አንድ ቦታ ላይ ሰበስብና ከዚህም ከዛም የጠራረኩትን እዚህ አካባቢ ላይ ወደ በሩ አካባቢ ላይ ሰበስበውና በዚህ መልኩ አነሳዋለሁ ማለት ነው። ግድግዳው ተጠርጓል፣ የሸረሪት ድሩ ተጠርጓል። አዋራ አነሳስተን አዋራ የሚቀረን ከምን ላይ ነው? ከመጋረጃ፣ ከመጅሊስ፣ ከምንጣፉ ላይ ነው የሚቀረን ማለት ነው። ስለዚህ ምንድነው ማድረገው? ወደ vacuum cleaner እሄዳለሁ ማለት ነው። Vacuum cleaner ኡ ምንድነው ማድረገው? መጀመሪያ ላይ ከፍቼ check ነው ማድረገው ማለት ነው። ብዙ ቦታ ላይ ልጆች ምን ያደርጋሉ? ይሄን እንደዚህ በመሳብ ነው የሚጎቱት። ያ ሊበላሽብን ይችላል። ጥንቃቄ ማድረግ በጣም ያስፈልገናል ማለት ነው። በዚህ እንደዚህ አይደለም የሚሳበው። እቺን ከላይ እቺን ማለት ነው። እቺን ምንድነው የምናደርገው? ወደ ላይ ማለት ነው። ወደ ላይ እቺ ወደ ላይ አድርገን ከዛ እቺን ወደዚህ በዚህኛውም እንደዛው ማለት ነው። ከዚህ ወደ ላይ ከዛ እንዲህ ማድረግ ነው በቃ።
ከፍተን ቆሻሻ check ማድረግ አለብን። ቆሻሾቻችን እንደዚህ አድርገን check እናደርጋለን። ቆሻሻ ካለበት አውጥተን እንደፋለን። ይሄኛውም እንደዛ ይራገፋል። ምን ይላል? እዚችኛዋ ላይም ልክ እንደዛው ማለት ነው። እዚህ ጋር አሁን የማሽናችን የሚከላከልልን አለ። እቺ ደግሞ ስትከፈት ትንሽ እዚህ ውስጥ ማሽን ውስጥ እንዳይገባ የምታደርግ እዚች ጋር የሆነች እንደ ስፖንጅ ነገር አለች። እዚህ ላይ አሁን አዋራ አለበት ማለት ነው። ይሄን አዋራው ምንድን ነው የምናደርገው? ውጪ ላይ ጠርገነው ምን ብለነው ነው የምናመጣው። አዋራ አጠራቅመዋል እንደማለት ነው ይሄ። ስለዚህ ምንድን ነው የምናደርገው? አዋራውን እናራግፋለን ማለት ነው። ሌላው ውስጡ ላይ አዋራ የለውም። ውስጡ ላይ አዋራ ምናምን ቢኖረው ይዘን እንወጣበት ነበረ። ይሄኛውን ብቻ ነው ማውጣው ማለት ነው። ያው እንደዚህ ማለት ነው። እቺ ነገር ምን ሆነች? ጸዳች። አዋራ ወደ ዋና ወደ ማሽኑ የምትወስደዋ ማለት ነው። ወደ ማሽኑ አዋራ እንዳይገባ የሚያደርገው ማለት ነው። ሲመልሰን እዚህ ላይ እንዲህ ማድረግ ነው። ከዛችን አድርገን ገጠመች ማለት ነው። ከዛ አሁንም ስንገጥመው ከዚህ ከፍ እዚህ ጋር ቀዳዳዋ ላይ ነው የምናደርገው። ብዙ ጊዜ በቃ ዞሮ እያለ ዝም ብለን እንዲህ ማድረግ የለብንም። ብዙ ቦታ ላይ ስለሚገጥመን ነው ይሄን የምናገረው ማለት ነው። ከዛ እዚች ጋር ደግሞ ማሳጠር ማስረዘም ስንፈልግ እቺን ነገር ጥቁሯን ጫን አድርገን ነው ማሳጠር፣ ማስረዘም ስንፈልግ ደግሞ ጫን እንዳደረገን ሳብ ማድረግ ነው ያለብን ማለት ነው። ስለዚህ እኔ አስረዝሜው ነው የምጠቀመው ማለት ነው። ከዛ ካዘገጃጀው በኋላ ምንድን ነው የማደርገው? ሶኬት መሰካት ነው ያለብኝ ማለት ነው። ሶኬት መሰካት ነው ያለብኝ። ሶኬቱን ሰክቼ ምናምን አይደለም እዚህ ጋር እኔ ከፋፍቼ check ማድረገው። ሶኬት ሰክቼ check ማድረግ ከሆነ ምንድን ነው የሚያደርግልን? እርጥበት ካለው ይዘናል፣ ማብራት ሊይዘን ይችላል። ሰክተናል። እዚህ ጋር ማስተዋል አለብን ምን ጊዜም ማለት ነው። በቃ ይሄ vacuum cleaner ማወቅ ያለብን ማስተዋል ያለብን ነገሮች እነዚህ ናቸው። በቃ ይሄኛው ለምንድን ነው የምንጠቀመው? ለመጋረጃና ለመጅሊስ ነው የምንጠቀመው። ይሄ ለመጋረጃና ለመጅሊስ ነው። ይሄኛው ደግሞ ማንኛውም ጠርዝ ጠርዝ የምንጠቀመው ማለት ነው። ለጠርዝ ጠርዝ ለሆኑ ነገሮች በሙሉ ይሰራልናል ማለት ነው። ለምሳሌ ለመጅሊሱ አለ አይደለ? መጅሊሱ ጠርዝ አለው። ለጠርዙ እንጠቀማለን። መስታወት አለ እዚህ ጋር ለመስታወቱ ጠርዝ፣ እዚህ ጋር ለምሳሌ ግድግዳው አካባቢ ሊሆን ይችላል። ጠርዞቹ ጠርዝ በተባለ በሙሉ እንጠቀማለን ማለት ነው። ከዛ እዚህ ጋር ደግሞ ምን አለ? ብሩሹ እንደዚህ በሚወጣበት ጊዜ ለምንጣፉ ነው የምንጠቀመው። ያ ማለት ደግሞ ምን ማለት ነው? ምንጣፉ ላይ ለምሳሌ እንደዚህ አይነቶች ፀጉር ነገሮች አሉ አይደለ? ለምሳሌ እንደዚህ ክር ምናምን ሊሆን ይችላል። ያንን ጠርጎት እንትን እንዲልልን ነው፣ ወደ ውስጥ ስቦ እንዲያስገባልን ነው ብሩሹን እንደዚህ የምናወጣበት ምክንያት ማለት ነው። ብሩሹ ሲገባ ደግሞ ለሴራሚክ ነው ማለት ነው። ሴራሚክ ቅድም ተጠርጓል አይደለ? ጠርገነዋል። አዋሮች ደግሞ አሉ። ልክ እንደዛ ደግሞ እዚች አካባቢ ላይ ቀዳዶች ላይ የሚገባ ማለት ነው። የዛን ሰዓት ላይ ምን የምናደርገው ብሩሽን ወደ ውስጥ አድርገን መጥረግ ነው ያለብን ማለት ነው። ስለዚህ መጀመሪያ ላይ ምንድን ነው የምንጠርገው? ጠርዝ ጠርዝ ማለት ነው። የጠርዙን እንይዝና አምጥተን እንገጥማትና ከዚህ ጋር እንከፍት። ስለዚህ ማሽናችንን እዚች ጋር እንከፍታለን ማለት ነው። አንዳንዶቹ ላይ ደግሞ አንዳንድ vacuum cleaner ኦቹ ላይ ምን አለ በጎን ያላቸውም ሊኖሩ ይችላሉ። እንደየቦቶቹ ይለያያል። የኛ ላይ ያለው ከላይ መያዣዋ ላይ ነው ማለት ነው። እዚህ ጋር እንከፍታትና ጠርዝ ጠርዝ እንዳልኳችሁ ስንጠርዝ እንደዚህ እያደረግን አዋራውን እናነሳለን ማለት ነው። ጠርዝ ጠርዝ ከዚህ ሊሆን ይችላል።
መጅሊሱን እናጸዳበታለን ማለት ነው። መጅሊሱን እንዳለ እንደዚህ አንስተን ነው፣ እዛው እዛው በዛው አይደለም፣ እዛው በዛው ስላየን አይደለም እኮ። ለምሳሌ መጅሊስ ይጸዳል ተባለና እዚህ አካባቢ ተነካካ። ስለዚህ ሁሌ ማሰብ ያለብን ሙሉ ለሙሉ ተነስቶ እንደሚጸዳ ነው ማሰብ ያለብን። ፈተና ካለ የሚገጥመን ነገሮች ናቸው። ስለዚህ ይሄኛው እንደዚህ አንስቼ ሁሉን ነገር እንደዚህ አንስቼ ይህም እንደዛ እንደዚህ አድርጌ አጸደዋለሁ ማለት ነው። በሙሉ እንደዚህ እያደረግን አጸደዋለሁ። በሙሉ እንደዛ ማለት ነው። ብሩሿ እንዲህ ትወጣለች ማለት ነው። እንዳለ ያጸዳልናል ማለት ነው። ብዙ ቦታ ላይ በመጥረቢያ ተጠርጎ የለ እንዴ ምናምን የሚሉ ነገሮች ስለሚገጥሙን ነው ይሄን መናገር የተነሳ ነው ማለት ነው። እንነቅላለን ማለት ነው። ሶኬት ሳይነቀል ትተን መውጣት የለብንም። ሶኬቱን ነቅለን ነው vacuum ኡን ድጋሚ ቆሻሻውን ማራገፍ ምናምን ያለብን ወደ ነበረበት ቦታ። ወደየቦታው እንደዚህ እናደርግና ወደ ነበረበት store ሊሆን ይችላል ወደሚቀመጥበት ቦታ ላይ እንመልሳለን ማለት ነው። ለምሳሌ እኛ ብዙ ጊዜ እዚህ ጋር ስለሚገጥመን እዛ አረብ ሀገርም ስንሄድ እዛ ቦታ ላይ ይገጥመናል ማለት አይደለም። እኛ ለፈተናና መማሪያ ነው እዚህ ጋር ሁል ጊዜ vacuum cleaner ኡ ሳሎን ላይ የሚቀመጠው ማለት ነው እንጂ የሚቀመጥበት እዚህ አካባቢ ላይ አይደለም ማለት ነው። ስለዚህ የ vacuum ስራን ጨርሰናል ማለት ነው። አሁን እቤት መወልወል ይቀረናል። እቤት መወልወል ማለት ብዙ ቦታ ላይ ምን ያሉ እቤት ለምን ይወለወላል? አይወለወልም፣ በ vacuum cleaner ኡ አጸዳን አይደለ የሚል ጥያቄዎች ይገጥሙናል። ከዘኔ ጋር ብዙ ጊዜ ነበር የምናወራው እንደዚህ አይነት ነገሮችን ማለት ነው። እና ምንድነው የምንወለውልበት ምክንያት ለምሳሌ ጁስ ሊሆን ይችላል፣ ቡና ሊሆን ይችላል። የተለያዩ ነገሮች ከፈሰሰ ምንድነው የሚያደርገው? ቦታውን ይይዛል እንጂ ተጠርጎ ይወጣል ቆሻሻ አይደለም። ፈሳሽ ነገሮችን ሴራሚክ ይይዛል። ያ ደግሞ ምን መሆን አለበት? መወልወል ነው ያለበት። ለዛ ነው የሚወለወለው ማለት ነው። ስለዚህ መጀመሪያ ላይ ደግሞ ምንድነው የሚቀረን? ሌላኛው ደግሞ መስታወት እናጸዳለን ማለት ነው። መስታወት እናጸዳለን። መስታወት ማጸዳበትን ይዣለሁ ማለት ነው። መስታወት ማጽጃ ኬሚካሉ አለኝ። Window cleaner ይባላል። Window cleaner የመስታወት ማጽጃው አለኝ። ከዛ ደግሞ ምን አለኝ? ሶስት ፎጣዎች አሉኝ ማለት ነው። ሶስት ስትራቸው። አንደኛው ምንድነው ማድረግበት? አዋራ ነው ማነሳበት። አንደኛው አዋራ የሚነሳበት ነው። ሁለተኛው ደግሞ በ window cleaner ኡ ማጸዳበት ነው ማለት ነው። ሶስተኛ ደግሞ አለኝ ተጨማሪ። ሶስተኛው ምንድነው? ማደራረቅበት ነው። በዚህ መንገድ ሰፋ አድርጌ ነው እንደዚህ አድርጌ ነው ማድረገው። ሰፋ አድርጌ እንደዚህ ይዘውና ምንድን ማድረገው አዋራው ማነሳሳት። ሁለተኛ ላይ ደግሞ window cleaner አደረግበትና ላጸዳዳ። ከዛ በሶስተኛ ደግሞ ምንድነው የምናደርገው? ማደራረቅ ነው ያለብን። ማደራረቅ አለብን ማለት ነው። በሶስተኛው እንደዚህ ይደርቃል ማለት ነው። ያ ማለት ደግሞ እንዳልኳችሁ ነው፣ በሙሉ ነው እንዳለ ነው እንጂ መስታወት ጸድቶ ያም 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 አይጸዳም ማለት አይደለም። ሙሉ ለሙሉ መስታወቶቹ እንደዛ ያደርገን እናጸዳለን። ማንደርስበት ቦታዎች ካሉ ደግሞ ምንድነው መሰላል ነገሮች ሊኖሩን ይችላሉ። በዛ በዛ መንገድ እናጸዳዳለን። አዋራ የሚባል ነገር አረቦች አይወዱም። Check ሁላ ሲያደርጉ በሶፍት ሊሆን ይችላል። ሌላ ደግሞ ምንድነው የሚቀረኝ? ፈርኒቸር የሆኑ ነገሮች፣ የእንጨት ነክ የሆኑ ነገሮች አሉኝ ማለት ነው። እንጨት ነክ ማለት ለምሳሌ ጠረጴዛዎች ሊሆኑ ይችላሉ፣ ወንበሮች ሊኖሩ ይችላሉ። እነዛን በምንድን ነው የምናጸደው? በ furniture polisher፣ furniture polisher ይባላል ይሄኛው ማለት ነው። በሱም ልክ እንደዛው እንደ መስታወቱ እያደረግን ነው የምናጸዳው ማለት ነው። ለምሳሌ ወንበሮቹን ስናጸዳ እንደዚህ አንደኛው ምንድነው አዋራ ይነሳበታል ማለት ነው። ከዚህ ወንበር ላይ አዋራ እንደዚህ እኮ አነሳለሁ።
ከዛ በሁለተኛው ደግሞ furniture polish ኡን እጠቀማለሁ ማለት ነው። አረግበትና ፏ አድርጌ እንደዚህ ያጸዳለሁ ማለት ነው። በሶስተኛ ፎጣዬ ደግሞ ምንድነው ማድረገው? ማደራረቅ ነው ማለት ነው። በሶስተኛ ፎጣ ማደራረቅ ማለት ነው። እንደዚህ እያደረኩኝ አደራርቃለሁ ማለት ነው። መጨረሻ ላይ የሚቀረን ቤታችንን መወልወል ነው ያለብን ማለት ነው። ሁሉን ነገር ጽዳት የተባለ በሙሉ ጨርሰናል። የሳሙና አረፋ ነገር ያለበት ማለት ነው። በአረፋና አንደኛው ሌላኛው ደግሞ ምንድነው ሊኖረን የሚችለው ንጹህ ውሃ ያለበት የምናደራርቅበት ማለት ነው የሚኖረን ማለት ነው። እና ውሃውን እና እንደዚህ እያደረኩ ጨምቀዋለሁ ማለት ነው። በዚህ መንገድ ነው የሚጨመቀው። ጨምቀውና ስንወለውል ደግሞ ፈጠን ማለት መቻል አለብን። በቃ በተቻለን አቅም ገና ብዙ ስራዎች አሉብን አይደል እንዴ? ለዛ መፍጠን መቻል አለብን። ፍጥነት በቃ ይኸው ሰፋ ብለን እንደዚህ ሰፋ ባለ መንገድ ፈጠን በቃ ፈጠን ፈጠን አድርገን ምን ማድረግ አለብን? መወልወል አለብን። በሁለተኛውም እንደዛ ጨመቅ አድርገን ማደራረቅ። ጽዳቴን በሙሉ ጨርሻለሁ ማለት ነው። ሁሉ ነገር ከጨረስኩ በኋላ ምንድነው ማድረገው? መጨረሻ ላይ መስኮቴን የከፈትኳቸው ነገሮች ዘጋጋና መስኮት መጋረጃ መልስና ምንድነው ማድረግ መጋረጃ ስንመልስ ጓንታችንን እናውልቃለን አይደለ? ስለዚህ ጓንቴን አውልቄያለሁ። ነሩን እንረጫለን ማለት ነው። ጨረስኩኝ ማለታችንን እና ይሄ ማለት ደግሞ በአረቡ ሀገር እንደዚህ ይሰራል ማለትም አይደለም። ለምሳሌ አረብ ሀገራት አምፖል ሁላ ማለት ነው ሊጸዳ ይችላል። ሁሉም ነገር በቃ የማይጸዳ ነገር የለም። እኛ የሲኦሲው ነው አሁን እዚህ ጋር የተናገረን ያለው። እኔ አውቀዋለሁ፣ እኔ እጄ ነው የመጣሁት የሚሉ ሰዎች በጣም ነው የሚገጥሙን ማለት ነው። እና ያ ማለት እኛ የሲኦሲው ነው እያወራን ያለው ማለት ነው። እና ደግሞ አንዳንድ ማሰልጠኞች ጋር ብዙ ማሰልጠኞች ጋር ይለያያል። Step ኡን እንደዚህ ያደረጉና በዛ ጋር እንዲህ ያደረጉና እንደዚህ ልትሉ ትችላላችሁ። ይሄን ያዙት በቃ። ይሄን ከያሞ የምትፈልጉትን ሌላ አይነት ቪዲዮ እንድንሰራላችሁ የምትፈልጉት ካለ comment ላይ ጻፉልን። YouTube ቻናላችንን subscribe አድርጉልን። ቻው፣ እናመሰግናለን።